እንደ ቆምን መጽሐፍ ቅዱሳችንን ዮሐንስ ራእይ ምዕራፍ 1 ላይ እናወጣለን። ከቁጥር 17 ጀምሮ ያለውን ቃል አነብና ከዛ በኋላ ደግሞ ምዕራፍ 3 7 እና 14 ላይ ያለውን በኋላ አብረን የምናየው ነው። እሱን ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅሁ ይላል። ከእግሩ በታች ወደቅሁ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየሃቸውን አሁንም ያለውን ከዚህም በኋላ ሊሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች የሰባቱ አብያተ ክርስቲያናት፣ ሰባቱ አብያተ ክርስቲያናት። ከዛ በኋላ ምዕራፍ 3 ላይ ቁጥር 7ን እና ቁጥር 14ን ደግሞ እናያለን። በፊላዴልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና፣ እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶቹን እሰጥሃለሁ። እነርሱም መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር ላይ የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬም መቅደስ አምድ እንዲሆን አድርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነውና የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ በነበረው እንዲህ ይላል፣ በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበረ። እንዲሁ ለብ ያልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ስለማታውቅ ባለጠጋ እንድትሆን በእሳትም የነጠረውን ወርቅ ተጎናጽፈህ የራቁትነትህንም ኀፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ ገሥጻቸዋለሁ፣ ቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳሁ በአባቴም ዙፋን ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ቁጭ በሉ። ባየሁትም ጊዜ ይላል። ይሄ የእግዚአብሔር ባሪያ ፍጥሞ በምትባል በዛን ዘመን ሮማውያን የጣሊያን ግዛት የነበረው በጣም ሰፊ ነው። በጣም ሰፊ ነው። መካከለኛውን ምስራቅ ይዞ እነኝን የዛን ዘመን የነበረውን አካባቢው ዙሪያውን ሁሉ ግዛታቸው አሁን የምታዩት ሮም አይደለችም። በዛን ዘመን የነበረው የሮም ግዛት በጣም ሰፊ ነው እና አንዳንድ እስረኞችን ወስደው የሚያስቀምጡበት ደሴት ነው። በጣም ብዙ ትልቅ ባህሮች አሉ። እቺ ግን በአንድ ጥናታዊ መጽሐፍ ላይ እንዳየሁት 12 ኪሎ ሜትር በ6 ኪሎ ሜትር የሆነች ድንጋያማ የሆነ ዙሪያው በባህር የታጠረ ደሴት ነው። እስረኞቹን እዛ አምጥተው እዛ ላይ ሲጥሏቸው ጠባቂም አያስፈልጋቸውም፣ ወዴትም መሄድ አይችሉም። ምክንያቱም ቢሄዱ ባህር ውስጥ ነው የሚገቡት። ስለዚህ በጣም በግዞት እጅግ አስጨናቂ የሆነ ቦታው ደግሞ በጣም ሞቃታማና የበረሃማነት ስሜት ያለው ቦታ ነው። ስለዚህ ሐዋርያው ዮሐንስ ከበጉ ሐዋርያት ከ12ቱ በእድሜ ሸምግሎ ወደ ጌታ የሄደ ባሪያ እሱ ነው። እና ይሄ እዚህ ጋር አሁን የሚናገረው ወደ ከ90 ዓመት በላይ በነበረበት እድሜ ክልል ላይ ነው ይሄንን ራእይ እንደተመለከተ አንዳንድ ቤተክርስቲያን ታሪክ ላይ ያሉ የሚናገሩት እንደዛ ነው። ነገር ግን የሚገርመው ኢየሱስ ክርስቶስን በሶስት አይነት ደረጃ ማለት በስጋ ወራት ከኢየሱስ ክርስቶስ ጋር አብረው እየተራመዱ እያወሩ ስጋ ለብሶ አብረው እየበሉ አብረው እየጠጡ አብረው እየዘመሩ አብረው እያገለገሉ ቆይተዋል 3 ዓመት። አንድ ጊዜ ግን ኢየሱስ ክርስቶስ ዮሐንስን ጴጥሮስንና ያዕቆብን ይዟቸው ወደ ረጅም ተራራ ላይ እንደወጣ ማቴዎስ ወንጌል ምዕራፍ 17 ላይ ይሄ ያ የተራራ ቦታ ላይ transfiguration ይላሉ። የገጽታ ለውጥ እና ክብሩ የተገለጠበት ፊቱ እንደ ፀሐይ አብርቶ ልብሱ አጣቢ ሊያነጣው በማይችል ሁኔታ ተብለጭልጮ ነጭ ሲሆን ዮሐንስ ጴጥሮስና ያዕቆብ እዛ ተራራ ላይ እዛ የመገለጥ ተራራ ላይ ወገኖቼ ሆይ ሙሴና ኤልያስ መጥተው ሲያነጋግሩት ሁሉ አይተው ጌታ ሆይ በዚህ መሆን ለኛ መልካም ነው ብለው በቃ አንድ ድንኳን ለአንተ፣ አንድ ለጴጥሮስ፣ አንድ ለኤልያስ፣ አንድ ለሙሴ፣ አንድ ለአንተ እንስራ በቃ የሚሉትን እስከማያውቁ ድረስ ይናገሩ ነበረ። ምን አይቷል ዮሐንስ? በዛ የመገለጥ ተራራ ላይ ክብሩን አይቷል። አሁን ደግሞ ኢየሱስ ክርስቶስን የሚያየው በሶስተኛ ደረጃ ከዛ ደግሞ በበለጠና በተለየ አይነት ክብር ነው የሚያየው። ከላይ ስናነበው የሚናገረኝን ድምፅ ለማየት ዞር አልኩ ይላል ቁጥር 12 ላይ። ዞርም ባልኩ ጊዜ የወርቅ መቅረዞች አየሁ፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። ልክ እንደዚሁ ተመሳሳይ ቃል እኔ አላወጣውም አሁን ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ ልክ ይሄን ነገር በደመና የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል። ዳንኤልም ልክ እንደዚህ ነው ያየው። አሁንም ልክ እዚህ ጋር ዮሐንስ እንዳየው አይነት ማለት ነው። ደረቱን በወርቅ መታጠቂያ የታጠቀ ናስ ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። በዛ በ transfiguration በዛ የአካላዊ ለውጥ የክብር ለውጥ ባሳየበት ክብርና ይሄኛው ክብር ይለያል። ሶስተኛው መጨረሻ ላይ ግን የሚገለጥበት ክብር በራእይ መጽሐፍ መጨረሻ ላይ ሰማይና ምድር በፊቱ መቆም እስከማይችሉ ድረስ በዛ ክብር ደግሞ ይገለጣል። ይሄ ነው ከሰማየ ሰማያት የወረደው። ይሄ ነው ከድንግል ማርያም የተወለደው። ይሄ ነው ስጋ ለብሶ እዚህ ምድር ላይ የተመላለሰው። ይሄ ነው ዮሐንስ ባየሁትም ጊዜ ይላል ደረቱን በወርቅ መታጠቂያ የታጠቀ፣ ፊቱ እንደ ፀሐይ የሚያበራ፣ እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበረ። ጸጉሩ ነጭ እንደ በግ ጠጉር እንደ በረዶ ነጭ ነበሩ። የሚናገረኝ ድምፁ እንደ ብዙ ውሆች ድምፅ ነበረ። የሚናገረኝንም ለማየት ዞር ባልኩ ጊዜ ይላል ዞር ባልኩ ጊዜ ካለ በኋላ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ምን ማለት መሰላችሁ? አይቻልም ይህን ክብር ማየት። ምን ሆኖ እንደሆነ አልተጻፈም፣ እኔም አላውቅም። ይሄ ሰውዬ ባየው ጊዜ ነፍሱ ከስጋው ተለይታስ እንደሆነ ማን ያውቃል? እንደ ሞተ ሰው ነው የሆንኩት አለ። የሞተ ሰው ማለት ምንም እስትንፋስ የሌለው ማለት ነው። ያን ያህል የክብሩ መገለጥ ወገኖች ሆይ፣ ኃያልነትና ክቡርነት በስጋ ለባሽ ቋንቋ ቁስል በሆነው የሰው አንደበት መግለጽ ስለማይቻል እንደ ሞተ ሰው ሆንኩኝ። እጁን ጫነብኝ። አይዞህ፣ የተናገረውን ቃል ስሙ። ሞቼ የነበርኩት ሌላ አይደለም እኔው ነኝ ነው እኮ የሚለው ለዮሐንስ። ያኔ ያየኸኝ በመስቀል ላይ ተቸንክሬ እዛ መስቀል ላይ ሆኜ አጠገቡ የነበረው ይሄ ደቀ መዝሙር ይሄ ሐዋርያ ነው መስቀሉ ስር የነበረው። ያኔ መስቀል ላይ ያየኸኝ አሁንም የምታየኝ እኔው ነኝ ይላል የክብር ንጉሥ የናዝሬቱ ኢየሱስ። የናዝሬቱ ኢየሱስ የክብር ንጉሥ ወገኖች እኔው ነኝ። አያችሁ፣ እጁን ጫነብኝ እንዲህም አለኝ አትፍራ። ችግራችን እኮ የሁላችንም እሱ ነው። ክብሩን ስናይ ፍርሃት ነው። እምንሰማው ፍርሃት ነው። እምናየው ፍርሃት ነው። ዘመኑ ፍርሃት ነው። ትውልዱ በፍርሃት ውስጥ ያለ ነው። ወገኖቼ ሆይ ሰው ከፍርሃት ነፃ የሚሆነው አትፍራ የሚለው ጌታ ጋራ የተስማማ ለታን ብቻ ነው። ክብር ለኢየሱስ ክርስቶስ ይሁን። እኔ ነኝ፣ እኔ ነኝ። እንግዲህ ያየኸውን እነኚህን ነገሮች ትልክልኛለህ። በዛን ዘመን ከአብያተ ክርስቲያናት የተመረጡ ሰባት ቤተ ክርስቲያኖች ናቸው። በነገራችን ላይ አንድ ነገር ጠቆም አድርጊያችሁ ባልፍ ጥሩ ነው። እነኚህ ሰባት ቤተ ክርስቲያኖች የነበሩበት አገር አሁን ቱርክ የሚባለው አገር ነው። አሁን አንዱም የለም። እንደውም አንዳንድ ሰዎችን እዛ የሚመላለሱ ሰዎችን ጠይቄያቸዋለሁ። አንድ መንገድ አለ። የመንገዱ ስም ገላትያ ይባላል። ቱርክ ውስጥ ነው ያለው። ገላትያ ይባላል መንገዱ። እና እዛ ብዙ የቀደሙት ቤተ ክርስቲያኖች በሌላ ሃይማኖት ቁጥጥር ስር ሆነው እነኛ የቀደሙት ቤተ ክርስቲያን ወገኖቼ ሆይ ፈቃዱንና ሐሳቡን ሲመክረን ትእዛዙንና የሱን ዘላለማዊ ሐሳብ ሲገልጥልን ወገኖቼ ሆይ የሚለማመጥና የሚያቆላምጥ እንዳይመስላችሁ። እምከተለው፣ እማመልከው፣ እምገዛለት፣ እምሰግድለት ለራሴ ጥቅም ነው። እሱ ከሰማየ ሰማያት ወርዶ የኔ ሞት ሞቶ በቀራንዮ መስቀል ላይ ሞትንና ሲኦልን አሸንፎ ተነስቷል። ብናምነው ብንከተለው ለራሴ ለዘላለም ሕይወቴ ነው። ባላምነው እኔው ነኝ ወደ ገሃነም የምጣለው። ስለዚህ አይለማመጥም፣ አያቆላምጥም። ግን በፍቅር እውነቱን በዘመናት ሁሉ ይገልጣል። እሺታ ለካ መንፈስ ነው። ዳዊት እንዲህ አለ፣ በእሽታ መንፈስ ደግፈኝ። እንዴ እሺ ማለት መንፈስ ነው። አዎ እግዚአብሔር ይርዳው። የእሺ የሚል መንፈስ ይሰጠዋል። እሺ የሚል መንፈስ ይስጠን ለሁላችንም። አሜን። ወገኖች ሆይ ጻፍልኝ አለ። እኔ ሰባቱን ቤተ ክርስቲያን አሁን እዚህ ላይ አልናገርም ወገኖች ሆይ፣ ግን ሰባቱን የሚወክሉ ወይም ደግሞ እነኚህ ሰባቱ ከኢየሱስ ክርስቶስ ካረገበት ጊዜ ጀምሮ እንደዚህ እያዩት በደብረ ዘይት ተራራ ላይ ከፍ እያለ ከወጣበት ሰዓት ጀምሮ ቤተ ክርስቲያን እስከ ዛሬው 2000 ዓመት ከምናምን እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ ያለውን ቤተ ክርስቲያን በሙሉ በምን አይነት አካሄድና አኗኗር መግባት መውጣት ውስጥ እንዳለን የሚወክሉ እነኚህ ምሳሌዎች ናቸው። ሰባቱ ቤተ ክርስቲያን በዓለም ሁሉ ላይ ያለው በአውሮፓ፣ በኤዥያ፣ በአውስትራሊያ፣ በአፍሪካ፣ በመካከለኛው ምስራቅ፣ በ South America፣ በሰሜን አሜሪካ ወገኖች ሆይ ያለውን አብያተ ክርስቲያናት ሁሉ ከዚህ ውጭ የሆነ ቤተ ክርስቲያን የለም። ግን የሚያሳዝነው ነገር ይኸውላችሁ እነኚህን አሁን ዛሬ የምናያቸው ሁለቱም ቤተ ክርስቲያን ነው። ሁለቱ ቤተ ክርስቲያን ምንና ምን ናቸው? አንደኛው ፊላዴልፊያ የምትባለው ቤተ ክርስቲያን ነች። ሌላው ደግሞ ቀጥሎ ደግሞ ያለው ከዛ ምንድን ነው? ከሷ ቀጥሎ ሎዶቅያ የሚባል። እንግዲህ ወገኖቼ ሆይ እነኚህ ሁለቱ በተለይ እነኚህ ሁለቱ ይኸው እስከ ኢየሱስ ክርስቶስ ምጽአት ድረስ እንደዚህ ይላሉ። አንድ አባባል አለ፣ parallel line ይባላል።
ይሄ parallel line ማለት ሁለት መስመሮች ሳይገናኙ ርቀት ያለው መስመር የሚሄዱ ማለት ነው። ረጅም ይሄዳሉ ግን አይገናኙም፣ ግን ጎን ለጎን ናቸው። ሎዶቅያና ፊላደልፊያ እንደዛ ናቸው። ጎን ለጎን ይሄዳሉ። አንደኛው እግዚአብሔር ያዘነበት፣ እግዚአብሔር የማያውቀው፣ በፍርድ ውስጥ የወደቀ፣ ኢየሱስ ክርስቶስን ውጪ ያቆመ፣ የራሱን ስራ የሚሰራ ቤተ ክርስቲያን፣ የሚዘምር፣ የሚሰበክ፣ የሚመለክ፣ መንፈስ ቅዱስ በመካከላቸው ያልከበረበት፣ ግን ማንኛውንም መንፈሳዊ ስርዓቶች ቃሉን መግለጥ ነው፣ የተለያዩ ነገሮች ይካሄዳል፣ ግን ሰማይ የማያውቀው ሎዶቅያ ይባላል። ሌላው ደግሞ ወገኖቼ ሆይ እግዚአብሔርን የሚፈራ፣ ቃሉን የሚያከብር፣ በቅድስናና በጽድቅ ኑሮ አኗኗራቸውን የቃኙ፣ ደግሞ ኢየሱስ ክርስቶስን ያልካዱና ለልዑል እግዚአብሔር ታማኝ የሆነ ቤተ ክርስቲያን ፊላደልፊያ ይባላል። እንግዲህ አሁን ባለንበት ዓለም ላይ በየትኛውም የዓለም ክፍል እነኚህም ሁለቱ ወገኖች ጎን ለጎን እየሄዱ ነው ያሉት። ከዚህ ከምድራችን ጀምሮ ጎን ለጎን እየሄዱ ነው ያሉት። ሲጀምር እንደዚህ ይላል ስለ ፊላደልፊያ። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ። የቤተ ክርስቲያን መልአክ የሚለው አስተውሉ፣ ሰባቱ ከዋክብት፣ ሰባቱ የቤተ ክርስቲያን ጠባቂዎች መላእክቶች፣ ሰባቱ መቅረዞች ደግሞ ሰባቱ ቤተ ክርስቲያኖች ናቸው። መቅረዞቹ በቤተ ክርስቲያን የሚመሰሉት፣ ከዋክብቶቹ ደግሞ የቤተ ክርስቲያኑ ጠባቂ መልአክ ወይም ደግሞ ቤተ ክርስቲያኑን እረኛውን ነው የሚመለከት ነው። ምሳሌው እንደዛ ነው። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነውን እርሱ እንዲህ ይላል። ይኸውላችሁ ይከፍታል። የከፈተው ሁለት ነገር ነው። አንደኛው እንድናገለግለው በቆላ በደጋ በሩቅ በቅርብ በተለያየ አቅጣጫ የአገልግሎት በሮችን ይከፍታል። አንድ ነገር አስተውሉ። ኢየሱስ ክርስቶስ ከፍቶት ከሆነ በምድርና በሰማይ መካከል ሊዘጋው የሚችል የለም። ለምን ካላችሁ ከፋቹ ሰማይና ምድር ጌታ ነው። የፍጥረቱ ሁሉ ገዢና ራስ ነው። ሁለተኛው ደግሞ ይሄ በጽድቅ ኑሮና ያለ እግዚአብሔር የህይወት አካሄድ አለማፈግፈግ፣ በእግዚአብሔር የእውነተኛ የክርስቶስ ቤተክርስቲያን አካሄድ ውስጥ ከሆነ ያለነው ወገኖቼ ሆይ በምድር የተከፈተ በር አለ፣ የአገልግሎት በር፣ መልካም በሮች የተለያዩ፣ በሰማይ ደግሞ የሰማይ ደጆች ይከፈቱለታል። በሁለቱም ውስጥ ከፋች አንድ ነው። ግን አስተውሉ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ባልከፈተው ነገር ውስጥ ገብቶ ማገልገልን የመሰለ አደጋና ወገኖቼ ሆይ ከባድ ነገር የለም። በሰው የሚከፈቱ በሮች አሉ። በጓደኛ በዘመድ የሚከፈቱ በሮች አሉ። ይኸው እግዚአብሔር በቃ ምን ይደረጋል፣ አንድ ጊዜ ቆሟል፣ በሩ ተከፍቶለታል፣ በቃ ይሄ ልላክለት ብሎ እግዚአብሔር በይሉኝታ የሚሰራው ስራ የለም። እወቁ፣ የለም በፍጹም። ይኸውላችሁ የሚጠቅመውን የሚከብርበትን በቅዱሳን አገልግሎት ውስጥ የሚባረኩ የሚፈወሱ የሚጠገኑበትን እግዚአብሔር በክርስቶስ የሚለቀው እርሱ በከፈተላቸው በር ውስጥ ባሰማራቸው ባሪያዎች ነው። ላሰማራቸው ባሪያዎች ነው። አያችሁ፣ ከፋች አንድ ነው። የከፈተውን የሚዘጋ የለም። ጥቂት ትሁን ብዙ፣ እግዚአብሔር የከፈተልህ የበረከት በር ካለ ጥንቆላ፣ ሟርት፣ አስማት፣ ክፉ ሰው ሊዘጋው አይችልም። ለምን? ከፋች አንድ ነው። እሱም ሞቶ የተነሳው የይሁዳ አንበሳ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር አምላክ የተመሰገነ ይሁን። ብዙ ጊዜ እኛ እንታገላለን ለመክፈት። አንዳንድ ጊዜ ታግለንም ይከፈታል። ነገር ግን ዘለቄታ የለውም፣ እሱም አይከብርበትም። ይኸው እሱ የከፈተው በር ከሆነ በመጀመሪያ አስተውሉ፣ እሱ ራሱ ከፋቹ ኢየሱስ ክርስቶስ ይከብርበታል።
ከፋቹ ከከበረበት በኋላ እንደዚህ ይሆናል። በከፈተው በር ላይ የአውሬውን አጀንዳ፣ የዘንዶውን፣ የእባቡን ኃይል ይሰብረዋል። ቅዱሳኑ ይጽናናሉ፣ ይፈወሳሉ፣ ይባረካሉ። ምክንያቱም ምንድን ነው? ከፋች የሰማይና የምድር ጌታ ነው። የተከፈተ በር ሰጥቼሃለሁ ይለዋል። የሚገርም ነው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ይሁላችሁ መጽሐፍ ቅዱስ ላይ ጠንቀቅ ብላችሁ እዩ የእግዚአብሔርን ቃል። ማንምም ሊዘጋው አይችልም ማለት የሰው ቃል አይደለም፣ የሰው ድምፅ አይደለም፣ የሰው ሐሳብ አይደለም፣ ሰው አይደለም። ማንምም ሊዘጋው አይችልም። አንድ ጊዜ ረጋ በሉና እስቲ ማንም ማንም፣ አዎ ማንም። ምንድን ነው እሱ ሚስጥሩ? Universe ኡን በእጁ የያዘ ጌታ ነው ይህን ቃል የተናገረው። ማንም ሊዘጋው አይችልም። ከዛ በላይ እንደዚህ ይላል፣ ስራህን አውቃለሁ። እያንዳንዳችን የምንሰራው ስራ ለታይታ ይሁን ለጥቅም ይሁን አንድ በዛ በምንሰራው ስራ ውስጥ ልንነካት ልናገኛት የምንፈልገዋን ነገር ለመንጠራራት ይሁን ያውቀዋል፣ ያውቀዋል ወገኖቼ ሆይ ያውቀዋል። ስራህን ከንጹህ ልብ የምትሰራውን፣ እኔን ፈርተህ የምትሰራውን፣ ለእኔ ክብር የምትሰራውን፣ እኔን ታዘህ የምትሰራውን አትነግረኝም፣ ማንም አይነግረኝም፣ እኔ አውቃለሁ ማለት እመዝናለሁ። እንዳንቀል እግዚአብሔር ይርዳን። ስራህን አውቃለሁ፣ ስራሽን አውቃለሁ። ላይታች ለእግዚአብሔር ክብር ወይስ ለምን አውቃለሁ። ቃሌን ማንምም ኃይልህ ይለዋል። ከዛ ምን የሚገርም ነው። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ይላል። ኃይልህ ምንም ትንሽ ቢሆን አንዳንድ ጊዜ ይኸውላችሁ ረጅም ሰዓት መጸለይ ጥሩ ነው፣ ግን የልባችን ደረጃ መስተካከሉ ዋና ከሆነ ኃይላችን ማለት ያለን እንደ እንትና ባገለገልኩ አይደለም። እስቲ በነገርሽ ባለሽ ነገር ታማኝ ሁኚ። እግዚአብሔር ባለህ ነገር እንጂ የሚጠይቅህ በሌለህ ነገር አይጠይቅህም። እኔ እኮ ኃይሌ ትንሽ ነው፣ መጾም ብዙ አልችልም፣ መጸለይ አልችልም። የሚፈልገው የልብሽን ንጽህና ነው። የጽድቅ አኗኗርህን ነው። ለቃሉ መታዘዝህን ነው እንጂ ግድ የለም ኃይል ቢኖርህ ጥሩ ነው፣ ግን ትንሽም ብትሆን ብቻ ታማኝ ነን ወይ ለእግዚአብሔር፣ ለቃሉ ታዛዥ ነን ወይ? የጽድቅ አኗኗር የተቃኘ ኑሮ አለን ወይ? እግዚአብሔርን እንታዘዛለን፣ ፈሪሃ እግዚአብሔር አለን ወይ ነው ነገሩ ዋናው እንጂ ኃይልህ ምንም ትንሽ ቢሆን ይለዋል ሲናገር ደስ አይልም ወገኖቼ? ወይ የኔ ጌታ ስሙ የተባረከ ይሁን። ስራህን በአንተ ፊት ኃይልህ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ምንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና። ችነች ሚስጥሯ። እስቲ ስለ እግዚአብሔር ቃሌን ጠብቀሃልና የምትለዋን መጽሐፍ ቅዱስ ካላችሁ እስቲ አስምሩባት። ቃሌን ጠብቀሃልና። እሱን ነው የሚፈልገው፣ እሱን ነው የሚፈልገው፣ እሱን ነው የሚፈልገው ልጄ፣ እሱን ነው የሚፈልገው። ቃሌን ጠብቀሃልና። እስቲ ጮክ ብላችሁ ቃሌን ጠብቀሃልና በሉ እስቲ። እርዳኝ እኔን ወገኖቼንም እርዳን ጌታዬ፣ ቃልህን እንድንጠብቅ። ቃሌን ጠብቀሃልና፣ ቃሌን ጠብቀሃልና ስሜንም አልካድክምና። ተመልከቱ የእግዚአብሔርን የሚጠይቃቸውን ነገሮች። አንዳንድ ትልልቅ ነገሮች እንፈልጋለን። ይሄን አምጣ፣ ያንን ውሰድ፣ ይሄን መልስ፣ ያንን ወዲያ፣ ይሄን አምጣው። በቃ ማንነዛነዘው ነገር እኮ የለም። ግን እቺ ደግሞ እግዚአብሔር የሚጠይቀን የኛ ድርሻ ናት። ቃሌን ጠብቀሃል፣ አዎ። ታማኝ ነህ ለኔ፣ አዎ። ለኔ ታማኝ ነህ፣ እኔን አልካድከኝም፣ አትክደኝም። አዎ። ይሄ ክህደት ሲባል ብዙዎቻችን እንዴት ነው የምክደው? እንዴት ነው ከካድክ የምትለው? እንዴት ነው እሱ ስሜን አልካድክም? እንዴት ነው የሚካደው እግዚአብሔር? ይሁላችሁ በቃላት ጥሩ ቋንቋ እየተናገርን በተግባር መካድ አለ። በአኗኗር መካድ አለ። በዕለት ተዕለት እንቅስቃሴዎቻችን ክደነው ግን በጥሩ መንፈሳዊ ቋንቋ የተከሸነ ነገር ልናገር እንችላለን። እሱ ግን ምን ይላል መሰላችሁ? ይኸው ከሰማይ ያይና አሁን አንዳንድ ሰው እንደ ከሰማይ መጥቶ ይሄ እኮ እቺ እኮ ክዳኛለች ቢላችሁ እንዴ ጌታ ይሄ ድምፅ የጌታ አይደለም የምትሉት ሰውየው እንደው ሴትዮዋ በጣም እግዚአብሔር ግን ውስጣችንን አይቶ እግዚአብሔር ያድነን። ቃልህን ጠብቀሃልና ስሜንም አልካድህምና እነሆ አይሁድ ሳይሆኑ አይሁድ ነን የሚሉትን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ። በስመ አብ ወወልድ ወመንፈስ ቅዱስ። የትዕግስቴን ቃል ከእያንዳንዳችን የሚፈልገው ነገር ነው። ትዕግስቴን ቃል ማለት በምናልፍባቸው አንዳንድ መከራና የተለያዩ ችግሮች ወገኖቼ ሆይ ታግሰን ስሙን ይዘን እንዳከበርነው ትላንት ከትላንት ወዲያ ዓመት የዛሬ 10 20 ዓመት 10 ዓመት ወይ የተወሰነ ጊዜ ዛሬም በአንዳንድ ሁኔታዎቹ ስናልፍ ከምናልፍበት ነገር የተነሳ የትዕግስቱን ቃል ጠብቀናል ወይስ ሸርተት ብለን አልበዛም እንዴ ብለን በተለያየ ሸለቆ ውስጥ ገብተናል? መከራ አለ። ከመከራው ጠብቀሃለሁ ይላል። ከመከራው ጠብቀሃለሁ ከፈተናው ማለት ችግርና መከራ ፈተና መጠበቅ ማለት ችግርና የተለያየ ነገር አይደርስብህም ማለት አይደለም። እሱም በደንብ አድርገን ጌታ ከረዳን ፈቃዱ ከሆነ እናያለን። ግን ይኸውላችሁ ይሄ እጅግ ፈጣንና የድሮ ሰዎች ሲናገሩ እንደዚህ ይላሉ፣ ሲሮጡ የታጠቁት ሲሮጡ ይፈታል ይላሉ። ይሄ እየሮጠ የሚታጠቅ እንደነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ አይነት ትውልድ ወገኖቼ ሆይ ግድግዳው ማገሩ በሰንበሌጥ የታሰረ፣ ሰንበሌጡ ሲታሰርበት እርጥብ ነው፣ ሲደርቅ ግን ወዲያው ማገሩ መፍረክረክ ይጀምራል። ክርስትናችን መሆን ያለበት እንደዚህ ነው። የእግዚአብሔርን በረከት የእግዚአብሔርን የከበረ ነገር ትፈልጋላችሁ ወገኖቼ ሆይ። ዳዊት ገባውና እንደዚህ ያለ እግዚአብሔር ለሚታገሱ ቸር ነው። የእግዚአብሔር ነገር ሁሉ በትዕግስት ነው። ትዕግስቱም የመንፈስ ፍሬ ነው። የምንታገሰውም በእግዚአብሔር እርዳታና ጸጋ አቅም ነው። ይሁላችሁ በፊት ሳይ VHS ካሴት ይህንን የሚያክል deck ኡ ትልቅ ነው። እዛ ውስጥ ይገባና ይታያል። Ring ውስጡ ያለው ቴፕ ሲዞር በቃ እሱ ተባለ CD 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 ወዲያው ትደረጋለች። ወዲያው ሲዲ መዝሙሩ፣ ስብከቱ፣ ምናምኑ ሌላም ሌላም ነገር በቃ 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 እሱ ተባለ። ዩቲዩብ መጣ። መዝሙሩ ምኑ በዩቲዩብ ላይ በተለይ በኢንስታግራም ምናምን በሚባለው ላይ ሲያየው እኔ የሚያዘጋጀውን አላውቅም፣ እሱ ውስጥ አልገባም። ግን አንድ ነገር ልንገራችሁ፣ ትውልዱ አሁን የሚፈልገው ቲክቶክ ነው። ለምን? በደቂቃ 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 የትውልዱን ፈጣን ነገሮች ጌታዬ እፈልጋለሁ። እግዚአብሔር ጋር ቲክቶክ የለም። ታግሰህ በረከቱንም ሰላሙንም ደስታውንም ጥበቃውንም ታገኛለህ እንጂ እግዚአብሔር ጋር የፈጠን ፈጣን ትውልድ ዛሬ ጸልዮ ነገ የሚፈልግ፣ ትላንትና ጥምቀቱን ጨርሶ ዛሬ እንዲህ ወገኖቼ ሆይ የእግዚአብሔር ነገር ሁሉ የእግዚአብሔር ስለሆነ መጀመሪያ እኛን ሳይሰራ የከበረውን ነገር አያመጣው። ወገኖቼ ሆይ አንድ ትልቅ ግንድ ስታዩ ተቀመጡበት ብትባሉ እምቢ አትሉም። ያመጡትና ያስገቡትና ፋብሪካ ውስጥ ይቀራርፉትና ይልጉትና ያሽከረክሩትና ይጠራርቡትና ያለሰልሱትና እስቲ ቁጭ በል ቢባል ለስልሶ ተጠርቦ እንደዚህ አይነት ቦታ ቆሞ የከበረውን ነገር ለማምጣት መላግ አለብህ። መጀመሪያ መቼ እየሮጥክ ታጥቀህ እየሮጥክ እየተፈታ ታገለግላለህ? የትዕግስቴን ቃል የማይታገስ ትውልድ እንደሆነ አይቻለሁ። ቶሎ ቶሎ ነው የሚፈልገው። ቶሎ ቶሎ ቲክቶክ ያኛው ዩቲዩቡ ስንት 30 ደቂቃ ይፈጃል አይደል? ይሄኛው ውስጥ 1 ደቂቃ ተኩል 2 ደቂቃ ቶሎ አልፈጅ የሚያረጋጋ መንፈስ ይምጣልን። የትዕግስት መንፈስ ይምጣልን። የሚያረጋጋው መንፈስ ይምጣልን። ወገኖቼ ሆይ እንደዛ ነው። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ይሄ ትልቅ ሚስጥር ነው ወገኖቼ ሆይ፣ ላይታች ይሄ ያስማጠኝ ነገር ነው ወገኖቼ ሆይ። ተመልከቱ፣ እንደገና አስተውላችሁ እንድታዩት በጌታ ፍቅር ጠይቃለሁ። በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት አስተውላችሁ እንድትሰሙ እፈልጋለሁ። የመጨረሻው ሰዓት ሲቃረብ ደቀ መዛሙርቱ መጡና ወደ ኢየሱስ ክርስቶስ እንደዚህ አሉት፣ ጌታ ሆይ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። በኋላ በደብረ ዘይት ተቀምጦ ሳለ የመጀመሪያ ካፉ የወጣው ቃል ማቴዎስ ወንጌል ምዕራፍ 24 ላይ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ረሃብ፣ ቸነፈር፣ ጦርነት በዓለም ሁሉ ላይ ይሆናል፣ እስከ መጨረሻው ግን የሚጸና ይድናል እያለ ያን የመጨረሻ ዘመን ምልክቶቹን የተናገራቸውን ነገሮች ማቴዎስ ወንጌል ላይ ምዕራፍ 24 ላይ ብታዩ ዘርዝሯቸዋል። ከአመፃ ብዛት የተነሳ ምን ይሆናል? የሰዎች ልጆች ፍቅር ይቀዘቅዛል። ፍቅር ይቀዘቅዛል ያለው የት መሰላችሁ? ቤተ ክርስቲያን ውስጥ እኮ ነው። ውጭማ ድሮስ የማ ፍቅር ነው ያለውና ነው የክርስቶስ ፍቅር ውጭ የት አለ? ያለው እኮ በጌታ በኢየሱስ ክርስቶስ አምኖ በዳነው ህብረተሰብ መካከል ላይ ያለው ለእህትሽ ያላሽ ፍቅር፣ ለወንድምህ ያለው ፍቅር ይቀዘቅዛል ማለት ጥላቻ መደለብና መስፋት ይጀምራል ማለት ነው። እና የውሸት ፍቅር እንዳይሰለጥንባችሁ አደራ በጌታ ፍቅር። እግዚአብሔር የሚጠላው ነገር ስለሆነ ይሄ ወገኖቼ ሆይ አያችሁ፣ ይሄ የመጨረሻው ዘመን ከፈተናው ማለት ይኸውላችሁ፣ አስተውላችሁ ስሙኝ። ወደ መጨረሻው ወደ ኢየሱስ ክርስቶስ ቤተክርስቲያኑ ወደሚነጥቅባት ሰዓት እየተቃረብን ስንሄድ አሁን ያለንበት ይሄ ዘመን የፈተናው ካፊያ ነው። ገና የፈተናው ሰዓት ወገኖቼ ሆይ አልጀመረም። ይኸው ኢየሱስ ክርስቶስ ቤተ ክርስቲያኑን ከወሰደ በኋላ ታላቁ መከራ ይጀምራል። የሰባቱ ዓመት ታላቁ መከራ ይጀምራል። ነገር ግን ቤተ ክርስቲያን ኢየሱስ ክርስቶስ ከ rapture ከመነጠቅ ከመወሰዷ በፊት ነገሮች እንደዚህ ይሆኑ ይመጣሉ። ወገኖቼ ሆይ ሐሰተኛው ወንጌል በዓለም ሁሉ ላይ በአብዛኛው ተወዳጅ እየሆነ ይመጣል። የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ የተናገረውን የጽድቅ መለኪያ የሆነውን የቅዱስ የሆነውን ወንጌል በዓለም ላይ የሚያጣጥሉና የሚዘባበቱ ሰዎች ይነሳሉ። ጸሎት ትላላችሁ እንዴ? ወደ ማን ነው የምጸልየው? ኢየሱስ ውስጥህ አይደለም? ጭንቅላትህን ያዞርብሃል እየመጣ ምንድነው እሱ ጸሎት? ድነሃል። ይሄ ስጋህ አፈር አይደለም? አዎ። ወደ አፈር አይደለም ሄደው? አዎ። እንደፈለግክ አድርገዋ ታዲያ እንዴ። እኔ ደግሞ መጽሐፍ ቅዱስ ሳየው ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ አይደለምን? በስጋችሁ እግዚአብሔርን አክብሩ። ይሄ ስጋችሁ የመንፈስ ቅዱስ ማደሪያ ነው የሚለው ይሄ አዙሪት ትምህርት ተወዳጅ እየሆነ በዓለም ላይ ይመጣል። ወገኖቼ ሆይ ቅድስቲቱ የሆነችው የክርስቶስ ቤተክርስቲያን ፈሪሃ እግዚአብሔር በሌላቸው ሰዎች መወረር ትጀምራለች። ወረራ ይካሄድባታል። ይኸው ይህ ግብረ ገባዊነት ማለት ይሄ immoral የሆነ ነገር በቤተ ክርስቲያን ውስጥ ምዕመን እንዳይቀንስ መሪዎቹና አገልጋዮቹ አይቶ እንዳላየ መሆን ይጀምራሉ። ያቺ ምዕመኖቿን ቁጥር እንዳይቀንስ፣ የሚሰበሰበው ብር እንዳይቀንስ፣ ኃጢአትን compromise የሚያደርጉ ቤተ ክርስቲያኖች ወገኖች የማይነጠቁት ቤተ ክርስቲያኖች ናቸው። እነኛ የምትነጠቀዋ ግን ኃጢአትን አትደራደርም። የምታገለግለው እግዚአብሔር እንጂ የስጋ ለባሽን ግንባር አይደለም። የሰጣት ሰው እግዚአብሔር 10 ከሆነ ለ10ሩ ታማኝ ሁን። ለተሰጠህ ነው ታማኝነትህ እንጂ እግዚአብሔር ላልሰጠህ ነገር አይጠይቅህም። ይሄው ወገኖቼ ሆይ መጨረሻው እየቀረበ መጨረሻው እየቀረበ ሲመጣ ይኸው እንዳትረሱ ተጠንቀቁ። ይኸው rapture ሊሆን ሲል ቤተ ክርስቲያንና ዓለም በአስጨናቂ ነገር ውስጥ ትገባለች። የፈተናው ሰዓት እጠብቅሃለሁ ማለት ችግር፣ ረሃብ፣ ጦር፣ ይሄ የተለያየ ነገር ነው። በክርስቲያኖች ላይ የመጨረሻው እጠብቅሃለሁ የሚለው የሰይጣን አሰራር ከዘላለሙ የእግዚአብሔር መንገድ የእውነት ጎዳና መጥቶ የሚያወጣበትን ሰው ሊቆጣጠረው የማይችለው አደገኛ ሰዓት ስለሆነ በዛን ሰዓት ፈታኝ መጥቶ ከዘላለሙ ሕይወት እንዳያጎልህ እጠብቅሃለሁ። ለምን? የትዕግስቴን ቃል ጠብቀሃል፣ አልካድከኝም፣ ለእኔ ታማኝ ነህ። በፈተናው ሰዓት እንደገና አስተውሉና ስሙኝ። አሁን ይሄ የምነግራችሁ ከመነጠቅ በኋላ በሰባቱ ዓመት የመከራ ሰዓት አይደለም። ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶ የማይሆን የሚለው አይደለም። ቤተ ክርስቲያን ከተወሰደች በኋላ ያለው መከራ አይደለም። ቤተ ክርስቲያን አሁን እያለች ግን የፈተናው ሰዓት እና የፈተናው ሰዓት እየጨመረ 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 ትላንትና መንፈሳዊ ያላችሁት ሰው ዛሬ ኢየሱስን ሲሳደብ የምታዩበት ዘመን ውስጥ ይገባል። ሰሞኑን ሰምቻለሁ። እኔስ ማነኝ እንደሱ እንዳልሆን ብዬ ጌታዬ ስለ ኢየሱስ በዚህ ሰውዬ ላይ አልፈርድም። እኔስ ነገ ጠዋት እንደሱ አለመሆኔን ምን ዋስትና አለኝ? እኔ ራሴ እሱ ላይ መፍረድ እጄ መጠቆም አላቅም፣ ስለ ራሴም አላቅም። ግን አንድ ነገር አውቃለሁ፣ ስጋዬን እየጎሰምኩ ላስገዛ ራሳችንን ወገኖች ሆይ ይዘን አምላኬ ሆይ እየጮህን የምንሄድበት ዘመን ነው። ምንድን ነው ባሪያዬ አንተ የፊላዴልፊያ ቤተ ክርስቲያን የትዕግስቴን ቃል ጠብቀሃል፣ እኔን አልካድክም፣ ለእኔ ታማኝ ነህ፣ ፈሪሃ እግዚአብሔር አልተወሰደብህም፣ በራስ ወዳድነት በክፋት አይምሮህ አልተያዘም፣ በሐሜትና በጥላቻ ውስጥ አልገባህም። የፈተናው ሰዓት አለ። ልንገራችሁ፣ አለመሳት ብለህ አይደለም፣ ከጌታ ጋር ተጣብቀህ ነው። የገባችሁ እጃችሁ ማየት ፈልጋለሁ። ተጠንቀቁ። ሰዎች ተሰናክለው ተለያየ ነገር ውስጥ ገብተው ስታዩ እንዲህ በሉ፣ ነገ እኔም ሆኖ ሊሆን ይችላል፣ እሱንም መልሰው እኔንም አደራ በሉ እንጂ የፍርድ ቃል ካፋችሁ እንዳይወጣ። ወገኖቼ ሆይ ከፈተናው ሰዓት ማለት ማንም ያለ እግዚአብሔር እርዳታ መቆም የማይችልበት season ማለት ነው። ብዙ ሰዎች ኑ ጾም ጸሎት እናድርግ፣ ኑ እንውደቅ ጌታ ፊት they don't mind፣ ግድ የላቸው ግድ የላቸው። ወደ ቤተ ክርስቲያን ኑ፣ በስርዓት ሁኑ፣ አስራታችሁን በስርዓት የጌታ እራት በስርዓት ውሰዱ። እግዚአብሔርን ማክበር ማለት ምን ማለት ነው? የእግዚአብሔርን ስርዓቶች የተቀደሱ ስርዓቶች መፈጸም ማለት ነው። ሌላ ነገር እኮ አይደለም። እንጂ ሲገባ ሲወጣ የታይተህ ሆነ ቁጭ ብድግ ልትል ነው እንዴ? የሰጠህን ቃል መታዘዝ ነው ስርዓቱን መጠበቅ ማለት። ወገኖቼ ሆይ ከፈተናው ሰዓት አለ ኢየሱስ። ሎዶቅያን አላላትም። Already ሎዶቅያ በፍርድ ውስጥ የወደቀች ቤተክርስቲያን ነች። ከፈተናው ሰዓት ማለት ይኸው ፈተናው እየጨመረ ፈተናው እየጨመረ ፈተናው እየጨመረ ፈተናው እየጨመረ ሲመጣ በራድ ወይም ትኩስ ያልሆኑ ለብ ያሉ ምን አይነት ከእግዚአብሔር መንገድ ውጭ ሆነው በእግዚአብሔር መንገድ ላይ እንዳሉ ሆኖ የሚሰማቸው የሚያምኑ ሰዎች የሚበዙበት ሰዓት ነው። ኃጢአትን አድርገን ምንም እንደማይመስልን ታውቃላችሁ። ጌታ መንፈስ ቅዱስ ካልወቀሰን ከፈተናው ሰዓት ማለት ለመነጠቅ እንድትበቃ እማዝህን ትእዛዝ ከሰማኸኝ ምን አደርግሃለሁ? ፈታኝ ይመጣል ማለት ሁለት ነገር ነው የሚሆነው። ይሄ የመጨረሻው ሰዓት ይሄ እየጨመረ እየጨመረ ሲመጣ ያቺ ቀን ባታጥር ኖሮ ስጋ የለበሰ ሁሉ ባልዳነም ነበር። ነገር ግን ስለተመረጡት ስል ያችን ቀን አሳጥራታለሁ። ማለት ምርጦቹ አቅማቸው በጣም በሚያቅጥበት ሰዓት፣ ማለት የእግዚአብሔር ቁጣ በማያምኑት በማይታዘዙት ላይ በዓለም ላይ ሊፈስ ሲል፣ የእግዚአብሔር ቁጣ ሊፈስ ሲል፣ እንደዚህ ሊፈስ ሲል ቤተ ክርስቲያኑን ይነጥቃታል። ከሚነጠቁት ወገን ያድርገን። ከመነጠቅ በፊት ግን ከባድ የፈተና ሰዓት አለ። ወገኖቼ ሆይ፣ የፈተናው ሰዓት ቤተ ክርስቲያን ከትኩስ ከሆነው ሕይወቷ እየቀዘቀዘች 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 ይኸው ለብ ስትል በጣም መጥፎ ነው። ወገኖቼ ሆይ፣ የለብታ ሕይወት አይኑረን። ሕይወታችንን እንድንመረምር እግዚአብሔር ይርዳን። ቶሎ እመጣለሁ፣ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። እሰይ አባቴ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ የምትወርደዋን የአዲሲቱን ኢየሩሳሌም ስም በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። እንዲሁ ለብ ስላልህ፣ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ ስለ እግዚአብሔር ይህንን ስሙኝ። ጎስቋላ፣ ምስኪን፣ ድሃም፣ እውርም የተራቆትክም መሆንህን ካለ በኋላ ስለማታውቅ አይታወቅም። እኔ ይኸውላችሁ በጣም በከፍተኛ የኃጢአት ማጥ ውስጥ ሆነው ንስሐ እንዴ church እኮ ነበርኩኝ፣ ሲጸለይ ነበረ፣ እኔ እኮ እንዲህ አይነት ሰው አይደለሁም። የለብታ ህይወት ውስጥ ያለውን ሰው ወደ እግዚአብሔር ሐሳብ ማምጣት በጣም ከባድ ነው። ለምን? ልክ ነኝ ነው የሚለው። ምንድን ነው የሚለው? ባለጠጋ፣ መንፈሳዊ ህይወቴ ባለጠጋ ነው። ባለጠጋ ብቻ አይደለም፣ ደሞስ አንድ እንኳ አያስፈልገኝም። ደሞስ እንዴ እኔ እኮ ምንም ነገር ከሚያስፈልጋቸው ወገን አይደለሁም። ሁሉም ነገር አለኝ፣ ሁሉም ነገር አለኝ፣ ልክ ነኝ የሚለውን ሰው ምን ታደርገዋለህ? ቀዝቃዛ ከሆነ ስህተቱን ያለበትን መንፈሳዊ ህይወት ስለሚያውቅ ምን ይላል? ጌታዬ ማረኝ ይላል። ቀዝቅዞ ከሆነ፣ ትኩስ ከሆነ እሰይ ከጌታ ጋር ነው ያለው። ለብ ካለ ግን የመጨረሻ አደገኛ ህይወት ነው። እቺ ቤተ ክርስቲያን እንደዚህ አላት። እንዲህ ነበረ። አንድ የሚመኩበት ሐይቅ እንትን አለ፣ አንድ የሆነ ምንጭ አለ። ያ ምንጭ ከከተማዋ ከፍታ ቦታ ላይ የሚወጣ የሚፍለቀለቅ ትኩስ ውሃ ነው በሎዶቅያ። ያ ውሃ በዘመኑ ይፈውሳል ተብሎ ለመድኃኒትነት ብለው የሚባል አባባል አለ። እና ብዙ ሰዎች ያንን ውሃ ፍለጋ ይሄዳሉ፣ ትኩሱን ውሃ ፍለጋ ይሄዳሉ ለተለያየ ሕክምና መድኃኒት እንዲሆንላቸው። ነገር ግን ያ ውሃ ከዛ ከሚወጣበት ቦታ መውረድ ይጀምራል። መውረድ ይጀምር ይጀምርና የተወሰነ ቦታ ሲደርስ እንዲህ ሆነ፣ ወይ ቀዝቃዛ አይደለም ወይ ትኩስ አይደለም፣ ለብ ይላል። አሁን ለመጠጥም አይሆንም፣ ለምንም ነገር አይሆንም። የሎዶቅያ ቤተ ክርስቲያን ይሄንን መልእክት በደንብ ነው የሚገባት። ለብ ነው ያልሽው፣ ትኩስም አይደለሽም፣ እንደ ውሃ እንደ ፍል ውሃው ቀዝቃዛም አይደለሽም፣ ግን ለብታ ህይወት ነው ያለሽው። ስለዚህ ካፌ ልተፋሽ ነው ማለት በፍርድ ልትወድቂ ነው ማለት አላውቅሽም ማለት ከኔ ለዘላለም ለዘላለም መለየት ማለት ወደ እሳቱ ባህር መጣል ማለት ነው። ስለዚህ ምን ይላታል? ይኸው አያለው ትያለሽ፣ ምንም አታይም የምትል ስለሆንክ ሀብታም ነኝ፣ ድሃ እኮ ነች የሚላት ኢየሱስ። ባለጠጋ ሆኛለሁ በመንፈሳዊ ህይወት ነው። ይሄን አስተውሉ። ይሄ ቦታ ላይ የሚናገረው ነገር ከስጋ ሀብትና material ከሆነ ነገር ጋር አይደለም። ይሄ ቋንቋ መንፈሳዊ ቋንቋ ነው። ሀብታም ነኝ፣ በመንፈሳዊ ህይወት ሀብት አለኝ ማለት የበለጸገ መንፈሳዊነት አለኝ ብላ የምትኩራራ በዜሮ የተባዛች ማለት ነው። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም አቤት አቤት፣ የተራቆትክም መሆንህን ኢየሱስ ነው ይህን የሚናገረው ስለማታውቅ። አስተውሉ አንድ ጊዜ ወገኖች፣ አስተውሉ አንድ ጊዜ እባካችሁን፣ በጌታ ፍቅር ነው የምጠይቃችሁ። አስተውሉ። ሕይወታችን ለብ ያለ መሆኑንና አለመሆኑን መርምሩ ራሳችሁን። እያንዳንዳችን መመርመር አለብን ራሳችንን። ሕይወታችን የለብታ ሕይወት ነው። የለብታ ሕይወት ማለት ማንኛውንም መንፈሳዊ እንቅስቃሴ የሚያሟላ ማለት ነው። ግን ከእግዚአብሔር ዘንድ ያለው ነገር የተበላሸ እውቅና የሌለው ማለት ነው። ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህ የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻለሁ፣ እቀጣቸውማለሁ። እንግዲህ ቅና፣ ንስሐም ግባ፣ ንስሐ ግባ። አቤት ምሕረት! ወድቀሃል፣ ጠፍተሃል፣ ተጎሳቁለሃል፣ እውር ነህ፣ መንፈሳዊ ዓይንህ ታውሯል፣ ሕይወትህ የተጎሳቆለ ነው። ና ንስሐ ግባ። አሁንም እድል አለ፣ እድል አለ። ና ንስሐ ግባ፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ። ሎዶቅያ በር ላይ ቆሞ ውጭ ነው ያለው ኢየሱስ። እዛ ውስጥ ምን አለ? አምልኮ ጦፏል፣ ስብከቱ ጦፏል፣ እልልታው ጦፏል። ኢየሱስ እሳ ውጭ ነው ያለው። ኧረ ልግባ ባካችሁ ይላል። ዛሬ የሰውን ዘር ሁሉ ልብ ኢየሱስ ክርስቶስ የሚያንኳኳበት ሰዓት ነው። ያንኳኳል። የምስክርነት አገልግሎት የሚያገለግሉ ጥቂት ልጆች አሉ እዚህ ጉባኤ ውስጥ፣ የዚህ ቤተ ክርስቲያን ውስጥ ያሉ። ስራቸው ምንድን ነው? እየሄዱ ማንኳኳት ነው። ኢየሱስ ክርስቶስን አስገባው፣ አስገቢው፣ አስገባው። የሰውን ዘር ልብ ሁሉ ብቻ አይደለም፣ በትክክለኛው መንገድ ላይ ሳይሆኑ በትክክለኛው መንገድ ላይ እንዳሉ ላሉ ቤተ ክርስቲያኖችም አስገቡኝና ንስሐ ግቡና ከኔ ጋር ተስማሙ፣ በእሳት የነጠረው ወርቅ የሆነውን ልብስ ልበሱ፣ ነጩን ልብስ አለብሳችኋለሁ፣ ኑ እንስማማ ይላል የሰራዊት ጌታ እግዚአብሔር። ትዕግስቴን ቃል ጠብቀሃል። ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ማለት fellowship አደርጋለሁ ማለት ነው። እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳሁ ከአባቴ ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔም ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ወገኖቼ ሆይ፣ ክፉ ነገር ከሀብት የሚመጣና ትምክህትና ትዕቢት ነው። ሕይወታችን ተሰርቶ ያልመጣ ሀብት ከጀርባው ትምክህትና ትዕቢት ይዞ ይመጣል። ለብዙዎችም አደጋ ይሆናል። ወገኖቼ ሆይ፣ እግዚአብሔር እኮ የሚሰጠው ብር ይሰጣል፣ ሀብት ንብረት ይሰጣል። ለምን ይሰጣል? ደስ ስላለው ስለሚወደን ደስ እንዲለን ይሰጣል። የሚሰጠን ግን ለትምክህትና ለትዕቢት አይደለም። ወገኖች፣ እርሱ የሚከብርበት ነው። እግዚአብሔር የሰጣችሁ ነገር እግዚአብሔር ምን ያህል እየከበረበት ነው ያለው? ምን ያህል ባላችሁ ነገር ላይ እግዚአብሔር ከብሯል? ብዙዎቻችን እንደዚህ ነው። ኢየሱስ እዛ ጋ፣ እኔና ሀብቴ ንብረቴ እዚህ ጋ። ብዙ ሃይማኖት የሚባሉ በዓለም ላይ ያሉ ሃይማኖታቸውና ሀብታቸው አንድ ላይ ነው፣ አንድ አይነት ነው። ፕሮቴስታንት የሚባለው ይሄ ወንጌላዊ ቤተ ክርስቲያናት ጋር ኢየሱስ ጌታዬ እሁድ እሁድ እመጣለሁ፣ እዚህ ጋር የራሴ ነው፣ እዚህ ጋር personal ነገሩን ወጥሮ ይዞ ነው ያለው። ወገኖቼ ሆይ፣ ምን ያህል ባለን ነገር በአቅማችን እግዚአብሔርን አክብረንበታል? የሚሰጠው ደስ እንዲልሽ ነው፣ ደስ እንዲልህ ነው። ግን ለእግዚአብሔር ምን ያህል ለደስታውና ለቅዱሳን በረከት የመካፈል ልብ አለህ፣ የማካፈል ልብ አለሽ? ወገኖቼ ሆይ፣ ከባዱ ነገር ነው ይሄ ከሀብት ጋር የሚመጣው። እግዚአብሔር ይርዳን። አያችሁ፣ የሎዶቅያ ችግር የተሳሳተ እይታ ነው። ሀብታም ሳትሆን ሀብታም ነኝ፣ ሰማይ ደግሞ ጎስቋላ ነሽ፣ አያለው፣ ይታየኛል። ዘመኑን እኮ አውቃለሁ፣ በህልሜ አይቻለሁ። ሰማይ እውር ነህ፣ ምንም አታይ፣ ምንም አላየህም ይላል። ወይ ጣጣ! ጻፉ ማስታወሻ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 እና 21 ላይ በውሸት እውቀት ከተባለ በዚህ ዘመን ካለ ነገር እንዲጠበቁ ምከራቸው ይላል። ምከራቸው፣ አስጠንቅቃቸው፣ አስጠንቅቃቸው። ምን አለ? እውቀት ነው ግን የውሸት ነው ይለዋል ሐዋርያው ጳውሎስ ጢሞቴዎስ ሲመክረው። አቤት አቤት አቤት! በእግዚአብሔር ፊት፣ በመገለጡ፣ በክርስቶስ ፊት፣ በቅዱሳኑ ፊት፣ በሰማይና በምድር ባለው ጌታ ፊት፣ በመገለጡ ፊት ልጄ ጢሞቴዎስ እመክርሃለሁ፣ ገስጻቸው፣ ንገራቸው፣ እንደ ዘመኑ አቆላምጣቸው አይደለም የሚለው፣ ገስጻቸው፣ ንገራቸው፣ ገስጻቸው። ምን ሀብታቸው ትዕቢት እንዳይመጣባቸው፣ ትምክህት እንዳይሆንባቸው ንገራቸው። በዚህ ዘመን ባለጠጋ የሆኑት በባለጠግነታቸው የሚመጣ ትምክህት እንዳይውጣቸው፣ በባለጠግነታቸው የመጣ ትዕቢት ምን እንዳያረጋቸው፣ እንዳይበላቸው ምከራቸው፣ ምከራቸው፣ ምከራቸው ብቻ ነው። ገስጻቸው፣ ገስጻቸው፣ ፊት ለፊት ንገራቸው እንዳይጠፉ እኮ ነው ወገኖቼ። ወይ ለምን በውሸት እውቀት እኔ አላወጣውም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 እና 21 ላይ በውሸት እውቀት ከተባለ ነገር እውቀት እኮ አይደለም። እነሱ ግን እውቀት አድርገው ይዘውታል። ሰማይ ግን ምንድነው? ውሸት ነው ይላል። ይኸውላችሁ እውነተኛው ብልጽግና ራስን ከማወቅ ይመጣል። ከእውነተኛ ምንጭ የሆነ እውቀት ካልሆነ ያገኘነው ጊዜያዊ ራሳችንን የምንደብቅበት እውቀት ነው ያገኘነው፣ እግዚአብሔር የማያውቀው እውቀት። እውነተኛ እውቀት ካለ ምንጩ እውነተኛ የሆነ ወገኖቼ ሆይ የእግዚአብሔር ሐሳብና ፈቃድ ያለበት እንዲሁም ደግሞ ምን አለ መስላችሁ ራሳችንን ከደበቅንበት ነገር አውጥተን ለጌታ እንድንገለጥ እውነተኛ እድገት ከእውነተኛ እውቀት ነው የሚመጣው። እውነተኛ መንፈሳዊ እድገት ካያችሁ በእውነት አድጓል። አዎ፣ እንግዲህ እውነተኛውን እውቀት አግኝቷል። ከእውነተኛ እውቀት የማይመጣ እድገት የውሸት እውቀት ነው፣ የውሸት እድገት ነው። እግዚአብሔር አምላካችን ይጠብቀን። አሜን ወገኖቼ ሆይ ከመነጠቅ በፊት ከሚመጣ መከራ እግዚአብሔር ይሸፍናችሁ። አሜን ወገኖቼ ሆይ እንግዲህ ሎዶቅያም አለች። Parallel line ሆነው ከፊላዴልፊያ ጋር ይሄዳሉ። የት ጋር እንዳላችሁ ራሳችሁን መዝኑ ወገኖቼ ሆይ ይሄ ሰዓት በጣም ከባድ ነው። ዋጋ ተከፍሎ ነው ትክክለኛው ነገር የሚገኘው። እግዚአብሔር አምላካችን ለብ ካለ ክርስትና ውስጥ መኖርና አለመኖራችንን በውሸት እውቀት በተባለ ተለብጠን እንዳይሆን ራሳችንን እንድንመረምር እግዚአብሔር ይርዳን። እንጸልያለን።